ግዙፉ የኢትዮጵያ ምድር ባቡር ኮርፖሬሽን ከጣሊያኑ ኩባንያ ጋር የሀገሪቷን የባቡር መሰረተ ልማት ግንባታ ወደ አንድ ደረጃ ከፍ ያደርጋል የተባለውን ስምምነት አድርጓል። ኮርፖሬሽኑ ያደረገው ይህ ስምምነት የባቡር መስመሮችና የሎጂስቲክስ አቅምን ለማጠናከር እንደሚረዳም ተገልጿል። በአዲስ አበባ ያሉ የገንዘብ ቁጠባና ብድር የህብረት ስራ ማህበራት ብድር የመስጠት አቅማቸው በአማካኝ በዓመቱ 2 ቢሊዮን ብር በላይ ደርሷል ተባለ። በመዲናዋ ከ1186 በላይ የሚሆኑ መሰረታዊ የገንዘብ ቁጠባና ብድር የህብረት ስራ ማህበራት የሚገኙ ሲሆን የማህበራቱ ብድር የመስጠት አቅማቸው በአማካኝ በዓመቱ 2.7 ቢሊዮን ብር በላይ መድረሳቸው ተገልጿል። በአዲስ አበባ ለበርካታ ዓመታት ያለ አገልግሎት ተቀምጧል የተባሉ የባቡር ሀዲዶች በሽያጭ እንዲወገዱ ተደረገ። በአዲስ አበባ ከተማ ለበርካታ አስርት ዓመታት አገልግሎት ሲሰጡ የነበሩ የባቡር ሀዲዶች በሽያጭ የማስወገድ ሂደት ለመጀመሪያ ጊዜ እየተከናወነ እንደሚገኝ ተሰምቷል። 11ኛው ሀገር አቀፍ የጥራት ሽልማት የፊታችን ቅዳሜ በአዲስ አበባ እንደሚካሄድ የኢትዮጵያ ጥራት ሽልማት ድርጅት ገልጿል። የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ቴዎድሮስ መብራት ስለ ሽልማቱ በትላንትናው ዕለት መግለጫ ሰጥተዋል። የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።